የህወሓት የሽብር ቡድን ለዓመታት ከኢትዮጵያውያን በገፍ ሲዘርፈው ከነበረው ገንዘብ ተቆራጭ ያደርግላቸው የነበሩ የጭንቅ ጊዜ ጥሩምባዎቹ በተለያዩ መንገዶች የፈጠራ ወሬዎቻቸውን እያስተጋቡና ለተበደሉ ቆመናል ማደናገሪያዎቻቸውን እያቀረቡ ነው። ምንም እንኳን እውነታውን የተረዱና ከሀቅና ከኢትዮጵያን ጎን መቆማቸውን እያሳዩ ባሉ የውጭ ሀገራት ግለሰቦች ደባና ሴራው ቢከሽፍም ዓላማና ውጥናቸው ግን በቀላሉ የሚታይ አይደለም። ከሰሞኑ የፔንታጎን የቀድሞ ባለስልጣን ሚካኤል ሩቢን ያሰራጩት ልብ ወለድም ምን ያህል ለእውነታው ዓይንና ጆሯቸውን መሰወራቸውን የሚያመላክት ነው። የአሜሪካ መንግስት የትግራይ ኃይሎችን መደገፍ እንደሚገባው አሳማኝ ባልሆኑ መሟገቻዎች የሚተነትኑት ግለሰቡ በአንድ ሉዓላዊት ሀገር ሊታሰቡና ሊደፈሩ የማይገባቸው ጉዳዮች ላይ ጭምር የሽብር ቡድኑን ከተጠያቂነት ለማዳን ሲፍጨረጨሩ ተስተውሏል። ከግራና ቀኝ እውነታውን እያጣመሙና የፈጠራ ትርክታቸውን እያስተጋቡ የሚገኙ የሽብር ቡድኑ ደጋፊዎች በርካታ መሆናቸው ቀድሞውንም የሚታወቅ ነው የሚለው ካናዳዊው ጋዜጠኛና የታሪክ ምሁር ጄፍ ፒርስ እንደ ሚካኤል ሩቢን ያለ በቅጥፈት የተሞላ ሐተታ ግን ገጥሞኝ አያውቅም ይላል። ይህንን ጦርነት ጦርነቱ በተካሄደባቸው ስፍራዎች ጭምር በመገኘት ሽፋን መስጠቱን የሚያስታውሰው ጋዜጠኛው የሽብር ቡድኑ ያመናቸውን ጥፋቶች ጭምር ሚካኤል ሩቢን መካዱ ከደጋፊም በላይ ቀንደኛ የቡድኑ ካድሬነቱን ያመላከተበት መሆኑን ይናገራል። የህወሓት የሽብር ቡድን ታዳጊ ህጻናትን ለጦርነት ሲያሰልፍ፣ የጦር ወንጀልን ሲፈጽምና የተባበሩት መንግስታት ሰራተኞችን ጭምር ሲያፍንና ሲያዋክብ እንዲሁም ሲዘርፍ ግለሰቡ ይህንን ሳይሰሙ ቀርተው እንዳልሆነ ልቦናቸው ያውቋል የሚለው ጋዜጠኛው አውቆ የተኛን መቀስቀስ አስቸጋሪ መሆኑን አሳውቋል። ከእርዳታ ጋር በተያያዘም እውነታው ሌላ ሆኖ እያለ ግለሰቡ ያቀረቡት ሀተታ ሌላኛው ቅጥፈት መሆኑን ያነሳው ጋዜጠኛው እርዳታ የሚያስፈልጋቸው የአፋር ክልል ነዋሪዎች እያሉ ጭምር ወደ ትግራይ ይላክ የነበረው እርዳታ ግን አፋር ክልልን ተሻግሮ እንደሚሄድ በማስታወስ መንግስት ምን ያህል ለሰብአዊ እርዳታው ያላሰለሰ ጥረት ሲያደርግ መቆየቱን በማስገንዘብ እነዚህንም ግለሰቡ ባላየ ያለፏቸው ሀቆች ናቸው ሲል አሳውቋል። ሚካኤል ሩቢን በአፍሪካ ጉዳዮች ላይ ምንም አይነት እውቀት እንደሌላቸው የሚያሳብቁ ሀሳቦች ማንሸራሸራቸውን የሚገልጸው ጋዜጠኛው የግለሰቡ ሀተታ እርስ በርሱ የሚጣረስ ሀሳብን ማካተቱንም ገልጿል። የአገርን ሉዓላዊነት መዳፈር፣ የሽብር ቡድንን መደገፍና ማምለጫ ቀዳዳ ማበጀት የሚያመላክተው አለማወቅን ብቻ ሳይሆን ጤናማ አለመሆን ጭምርን ነው ብሏል።